ሰላም ሰላም ሰላም፣ መተናል መተናል፣ ናሂ የእናንተ ቲዩብ። ዛሬ እንግዲህ ስራዬን እየሰራሁ ነው። ወጉን ማጫወታችሁ፣ ቁም ነገር ማስጨብጣችሁ ማለት ነው። እና ይገርማችኋል፣ ብዙዎቻችን ማለት ነው፣ ብዙዎቻችን፣ እኔ ብቻ አይደለሁም፣ ብዙዎቻችን ቪዲዮ የምንሰራው፣ ካሜራ ምንም የምንነሳው ማንም በሌለበት ሰዓት፣ ማለትም ቤት ውስጥ ሊሆን ይችላል፣ ትምህርት ቤት ውስጥ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ whatever የትም ሊሆን ይችላል። Freedom ተሰምቶን ቪዲዮ የምንሰራው፣ ነፃነቱ ተሰምቶን ፎቶ የምንነሳው፣ ማንኛውም ነገር especially ቪዲዮ ለመስራት ማለት ነው። Freedom ሆነን ለመናገር፣ ለማውራት ብቸኝነቱን እንመርጠዋለን። እኔ ጋር ብቻ ነው ይሄ ወይስ እናንተ ጋርም ነው? እስቲ የእናንተን ሀሳብ መስማት ፈልጌ ነው። እኔ አሁን ማንም ሰው ሳይኖር ቪዲዮ መስራት ለእኔ በጣም ትልቅ freedom ነው። በጣም ማለት ነው። ምክንያቱም እንደፈለኩ ነፃ ሀሳቤን አወራለሁ፣ እፍረት የሚባል ነገር አይኖረኝም። Public ላይ ግን ህዝብ ያየዋል። ግን ቪዲዮ በምሰራበት time ግን አንድ ሰው ባያየኝ ነው ነፃነቴ። አንድ ሰው ማለት ነው። አንድ ሰው አይደለም አምስት 10 ሰው እንዲያየኝ ቪዲዮ መስራት፣ አንድ ሰው ማለት ነው። አንድ ሰው ማለት ነው። መልእክቴን ራሱ ማስተላልፈውን ነገር especially ደግሞ ቤተሰብ ሲሆን ራሱ የሚያውቃችሁ ሰው፣ የምትግባቡት ሰው በጣም ነው shame የሚይዛችሁ። ለምን እንደሆነ አላውቅም። ቪዲዮ አሁን እየሰራው ራሱ የሆነ ሰው ነገር ባይ በቃ ትኩረት የሚሰረቃል ብቻ አለ አይደለ? ነፃነቱ እንደ ብቻችሁን ሆናችሁ እንደምትሰሩት አይሆንም። ነፃነቱ የሚኖረው ብቻችሁን ሆናችሁ ስትሰሩ፣ የትም ሆነ የትም room ውስጥም ሆነ ብቻ የትም place ይሁን ብቻችሁን ቪዲዮ ስትሰሩ more freedom አላችሁ። ግን ያ የምታስተላልፉት public ላይ የሚጠቀም ሰው ሁሉም ይሰማዋል፣ ሁሉም ያየዋል፣ ሁሉም አሁን እናንተ እንደምትሰሙት ማለት ነው። እና የሚገርመኝ ነገር ለምንድን ነው shame የሚይዘን? ለምንድን ነውስ ነፃነቱ የማይኖረን? ለእኔም ጥያቄ ነው። ለምንድን ነው? ህዝብ የሚያየው ነው አንዴ። አሁን ቪዲዮ ላይ ዩቲዩብ ላይ ከለቀኩት በኋላ እናንተ የምትሰሙት ነው፣ ህዝብ ሁሉ የሚሰማው ነው። ዩቲዩብ ተጠቃሚ፣ ቲክቶክ ተጠቃሚ ሁላ የሚሰማው ነገር ነው። ግን የምንቀርጽበት ሰዓት፣ ቪዲዮ በምንሰራበት ሰዓት አንድ ሰው እንዲያየና እንዲሰማን አንፈልግም። ለምንድን ነው? ይሄ ለእኔም ጥያቄ ነው። እርግጥ ነው የኔም እንደነገርኳችሁ ነው። ነፃነቱ ያለው ማንም ሳይኖር ባዶ room ኡ ላይ ወይ ባዶ ክፍል ላይ ወይ ባዶ አዳራሽ ላይ ሊሆን ይችላል። ግን ማንም ሳይኖር ሲሆን ያው freedom ሆኜ የራሴን ሀሳብ፣ የራሴን ግልጽ የሆነ አመለካከት ያለምንም ግዴለሽነት ማለት ነው። ያለምንም በቃ ለምን ቢባል freedom የማውራት freedom የተጠበቀ ስለሆነ ነው። የመናገር freedom ለእናንተ ለማውራት more excited የምሆነው ብቻዬን ስሆን ነው ማለት ነው። እና አሁን ራሱ የምማርበት ስቱዲዮ ዘሃ ስቱዲዮ ይባላል። እዛ ውስጥ ሆኜ ነው ያወራው፣ ብቻዬን ሆኜ ነው አሁን እናንተ ጋር መልእክት እያስተላለፍኩ ያለሁት። እና ጎን ለጎን ከምትሰሩት ስራ ጋር ጎን ለጎን እንዲህ አሁን እኔ ከምማረው ትምህርት ጎን ለጎን ነው ይሄን ዩቲዩብ የምሰራው እንጂ ዩቲዩብ ብቻውን የእንጀራ ገቢ አይሆንም። አብዛኛው ሰው የሚሸወደው ዩቲዩብ እንደ ዋና ስራ አድርገው ይወስዱታል። ዩቲዩብ ማለት ጎን ለጎን ከምትሰሩት ስራ የምትሰሩት፣ ጎን ለጎን የምታስኬዱት እንጂ እንደ ዋና ስራ የምትሰሩት ነገር አይደለም። ዩቲዩብ by the way ዩቲዩብ ጎን ለጎን ከምትሰሩት ስራ ማንኛውም by the way ዩቲዩብ ማንኛውም ሰው መስራት ይችላል። እንዳትሸወዱ። ማንኛውም ሰው creativity ነቱ ያለው፣ ተሰጥኦ ያለው፣ interest ኡ ያለው ማንም ሰው ይሰራል። እና የምትሰሩበት ብቻ topic ይኑራችሁ። የምትሰሩ ዩቲዩብ የምትለቁበት ወጥ የሆነ ሂደት፣ ወጥ የምትለቁበት ወጥ የሆነ መስመር ይኑራችሁ እንጂ ማንም ሰው ህፃን ልጅ ይሰራዋል። አይደለም እኔ ህፃን ልጅ ይሰራዋል ዩቲዩብን። ግን አንዳንድ ቴክኒኮችን መጠቀም አለባችሁ። ዩቲዩብ የአነጋገር ቴክኒክ መጠቀም አለባችሁ። Editing systematic ኡን ማወቅ አለባችሁ። አንዳንድ ወሳኝ ነጥቦችን የዩቲዩብ መርህ ዋና ዋና የሚባሉ ነጥቦችን ማወቅ አለባችሁ። እነሱን ነጥቦች ካወቃችሁ፣ እነሱን መስፈርቶች ማሟላት ከቻላችሁ ዩቲዩብ ለመስራት ምንም ምንም የሚከለክላችሁ ነገር የለም። ምንም ማለት ነው። ምንም ነገር ማለት ነው። እኔ ናሆም ናሂን ቲዩብ ያመሰግኑታል በዚህ ማለት ነው። ዩቲዩብ ለመስራት ምንም ነገር የሚያግዳችሁ ነገር የለም። ወሳኙ የእናንተ ቆራጥነትና የእናንተ አቋም ወሳኙ የእናንተ ከ communicate የማድረግ ብቃት፣ ከ public ጋር ያላችሁ relation ነው ወሳኙ የሚሆነው እሱ ነው እንጂ ማንም ሰው ይሰራዋል። እና ማትሰሩ በዚህ አጋጣሚ ዩቲዩብ የሌላችሁ ሰዎች እንድትከፍቱ አበረታታችኋለሁ። እኔ ናሂ ቲዩብ አበረታታችኋለሁ። ምክንያቱም ከአንድ ተነስቶ ነው ወደ ትልቅ የሚደረሰውን አምናለሁ። ከትንሽ ተነስቶ ማንኛውም ነገር ከትንሽ ተነስቶ ወደ ትልቅ ነው የሚኬደው እንጂ ከትልቅ ወደ ትልቅ የደረሰ የለም። ከትንሽ ወደ ትልቅ ነው። ማንኛውም ሰው የህይወቱ background ቢጠና ቢታይ፣ ከምን አይነት ህይወት እንዳሳለፈ ቢታይ፣ አብዛኛው ዩቲዩበሮችን ብትጠይቋቸው ከአንድ subscribe ነው የተነሱት። 1 ሚሊዮን subscriber ያሉ፣ አሁን 20,000 subscriber ያላቸው ሰዎች የተነሱበት way ከአንድ subscribe ነው። እና ጊዜው እንትን እያለ ሲሄድ ደግሞ፣ ጊዜው እየረዘመላቸው ሲሄድ የ subscribe መጠኑ እየጨመረ፣ የ view መጠን እየጨመረ እየሄደ እየሄደ ትልቅ የተከፋይ እስከመሆን ድረስ፣ የ silver ተሸላሚ እስከመሆን ድረስ ይደርሳሉ። እና ማንኛውም ነገር ከመነሻው ከትንሽ ነው። ከትንሽ ጥሩ ምሳሌ የሚሆነው plant ኦች አሁን ጥሩ ምሳሌ ናቸው። Plant የሚያድገው አስተዳደጉን እስቲ ከአንድ ፍሬ ተነስቶ እስከ ሰማይ ጠቀስ የሚሆኑ ዛፎች ያድጋሉ እና እድገታቸው process አለው። እና የሰውም እድገት እንደዛው እንደ ተክል process አለው። እድገቱ ደረጃው የሚጨምረው፣ እንደገና level ኡ እያደገ የሚሄደው process ውስጥ ነው፣ ሂደት ውስጥ ነው እድገት ያለው እንጂ በአንድ ጊዜ ሰማይ ላይ የወጣ ማንም ሰው የለም። በአንድ ጊዜ የሆነ ቦታ ላይ የደረሰ ማንም የለም። ማንም ማለት ነው። ማንም process አለው። የእድገት ራሱ ሂደት አለው። በሂደት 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 እያለ ከቀን ወደ ቀን እያደግ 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 የምትሄድበት ዋናው process የሚባል አለ፣ ሂደት አለ። እና እሱን process ለእናንተም እጋብዛችኋለሁ። አሁን ሰናበታችኋለሁ። ለዛሬ ችን ቁም ነገር አስጨብጫችኋለሁ። ሌላ ጊዜ ደግሞ በሌላ ቁም ነገር እመጣለሁ። ናሂ የእናንተ ወግ ቁም ነገር አዘል ነገሮችን ወደ እናንተ የሚያደርስላችሁ ናሂ ቲዩብ ይባላል። Subscribe፣ like፣ ቤተሰብ ያልሆናችሁ እንድታደርጉ በዚህ አጋጣሚ እናበረታታችኋለን ማለት ነው። ደህና ሁኑ። Goodbye.